ብለው በእጅ ምልክት ሲያውለበልቡ ነበረ። ያየሁት ነው። አሁን በ CCTV የተቀረጸ ነው። በእጃቸው በተደጋጋሚ ስንትን ሲሏት ወደ ላይ እያዩ ማለት ነው። እሷ አትታይም። ወደ ላይ እያዩ ግን ሲከለክሉ ነበረ። በስተመጨረሻ
ሀሊማ፣ let me stop you here፣ አስቆምሻለሁ እዚህ ጋር። እጃቸውን ሲያውለበልቡ ያየሽው እሷን መከልከል ብቻ ሳይሆን ከበኋላዋም ሰው ሊገፈትራት ወይ የሆነ ነገር ሊያረጋት እየከለከሉም ሊሆን ይችላል እንዳቲ፣ ምክንያቱም እሷ አትታይም ብለሻል። Listen፣ እሷ አትታይም ብለሻል።
አሁን እኔ
አዎ፣ እያስቆማት አትበያ፣ እያስቆማት አትበይ። አንቺ ያየሽውን እጃቸውን ሲያውለበልቡ አየሁ እንጂ የሚባለው ሌላ ሰው ሊገፈትራት ይሁን ምን ይሁን የምታውቂው ነገር የለም። ምክንያቱም እሷን እያየሽ አይደለም፣ እነሱን ብቻ ነው እያየሽ ያለሽው።
ወደ ላይ እያደረጉ እጃቸውን እያውለበልቡ የማስቆም አይነት ነገር ሊሆን ይችላል። በእጃቸው ሲያውለበልቡ አየሁኝ። ከዛ ወደቀች። እሷን ቀርቤ አላየሁም። እሷን ስትወድቅ ግን መዲና የታለች ትግባ። ከዛ በላይ ግን ማየት አልቻልኩም። አሁንም እስከ መጨረሻው
መውደቋን እኮ አይደለም። No, እሷ የእሷን ሙሉዋን የሚያሳይ ቪዲዮ አይተሻል ወይ ነው እንጂ እኮ መውደቋንማ ተናገራችሁ እኮ። ግን እሷ No, እያልኩሽ ያለው ሀሊማ፣ ሀሊማ፣ ስለ መውደቋ አይደለም፣ ከመውደቋ በፊት ስላለው ነው እየጠየኩሽ ያለሁት ሀሊማ። አሁን እነዚህ ሰዎች እጃቸውን ሲያብለበልቡ delivery ዎችን ያየሻቸው ከኋላዋ ሰውም ሊኖር ይችላል። እሷ ብቻዋንም ላትሆን ትችላለች። You see, that's the point። ዋናው point እኮ ያለው የእሷ መውደቋ ሳይሆን እሷ ከመውደቋ በፊት ከኋላዋ ያሉ ሰዎች እኮ ናቸው ዋናው። ብቻዋን ነው ቆማ የነበረው። ምክንያቱም አንድ ሰው ራሱን ሊያጠፋ የፈለገ ሰው ማንም አስቋሚ አያስፈልገውም ማለት ነው። እነሱ እኮ እያስቆማት ነው አልሽ። እያስቆማት ሳይሆን ከኋላዋም ሰው ሊኖር ይችላል። ምክንያቱም እሷን እየታገላት ያለ
ለመግባት ይኸውልሽ፣ እኔ ብቻዬን ነኝ ያለሁት። By the way ብቻዬን፣ almost ብቻዬን ማለት ይቻላል። አብረው በእርግጥ የአክስቶቿ ልጆች አሉ። በዚህ ልክ ማውራት የሚችሉ፣ ምንም መግለጽ የሚችሉ አይደሉም። እኔ ብቻዬን ነኝ እስካሁን እስካለበት step ድረስ፣ ሬሳውን እስከ ማስመርመር፣ document ኡ እስከ ማስመጣት፣ እነዚህ ነገሮች step ሄጃለሁኝ። አሁን እኔ ኤምባሲው በተወሰነ መልኩ እየተባበረኝ ነው። ነገር ግን አሁን ምንድነው more ሰው ያስፈልጋል። In detail ለመግባት ሰው ይተባበር፣ እኔም እረዳለሁኝ አቅም የፈቀደውን። እስካሁን ግን ከ almost ለ4 ቀን ነው ለ5 ቀን ስመላለስ፣ ምናልባት ሴቶቹ ገብተው ቢያወሩ እኔና እኔ ብቻ ነኝ። ብቻዬን ደግሞ አልችልም። ወንዶች አሉ፣ ሌሎች ብዙ ኢትዮጵያውያኖች አሉ እዚህ ላይ መተባበር። እንዳልሽው ህገወጥ ደላላዋን እንትን ለማለት መጀመሪያ ይህንን step መጨረስ መቻል አለብን። የሆስፒታሉን የሁሉም ነገር ከታየ በኋላ መተባበር ያለበት አካል ካለና እኔን መተባበር ያላት፣ ብቻዬን ግን further መሄድ አልችልም። ቅድምም ለሙቤ እንደዛ ነው ያልኩት። የምችለው
ሀሊማ፣ አንቺን እኮ አሁን አንቺን blame እያደረግን አይደለም። ያየሽው ቪዲዮ ያሳዩሽን ነው እያልኩሽ ያለሁት። ገብቶሻል? ተረድተሽኛል? No፣ የመውደቋን አይደለም እያልኩሽ ያለሁት ሀሊማ፣ ተረድተሽኛል? ከመውደቋ በፊት ያለውን ነው part እያልኩሽ ያለሁት። ተረዳሽ?
ባህሬን የምን የምን ይበሉ እንጂ እኔ ፎቶውን ደግሞ ሳገኝ immediately ኤምባሲዎችን እንትን ያደረግኩት ወዲያው ከእንትን ወጥቼ ላኩላቸውና ይሄ ይኸው ፎቶ አለ፣ more ምርመራ ይደረግ ሲሉ ለምንድን ነው እስካሁን ድረስ የደበቁት? ችግር የለም፣ ነገ ይሄንን ፎቶ attach አድርጌ እልካለሁ አለ። አሁን የሚሉት ባህሬን ምናምን የሚሉት ድጋሚ እኔ ይሄንን መልስ አልሰጣቸውም። ይመርመር ፎቶ ከባህሬን
ሰጪ ፎቶውን ሰጥተሻል። ራሱ ሬሳዋ ይመርመር። ምክንያቱም ምን አይነት connection እንዳላቸው አታቂም። ሀሊማ፣ ይገባሽ? እነሱ ያላቸውን connection አታቂም። አንቺ እየሄድሽበት ያለሽው መንገድ በጣም ጥሩ መንገድ ነው። አሁን እኔ የጠየቅኩሽ የነበረው ቪዲዮ እሷ ከመውደቋ በፊት አሳይቶሻል የነበረ አላየሁትም አልሽ። ከስር ብቻ እነዛን ያየሽው ሲከላ እጃቸውን ሲያውለበልቡ አይደለም?
ባልና ሚስት ከ building ኡ ሲወጡ ልክ ይወጣሉ፣ መኪናቸው ሰው ይገባሉ፣ ይሄዳል መኪናው። ከዛ እንዳልኩሽ የነዚህ የጠለባት የ order እንትን የሚሉ አንድ ወንድ ደግሞ ከሱፐር ማርኬት ወጣ። ወደ ላይ ነው የሚያየው፣ እሷ አትታየኝም። ወደ ላይ አየ፣ እጁን የማውለብለብ እንደገና ወደ ላይ ለመሮጥ ሙከራ አደረገ። በዛች ቅጽበት ወደቀች። ከዛ በኋላ ግን እንደ ሰውኛ ደነገጥኩኝና ከዛ በላይ ማየት አቅሙን አልቻልኩም። ከዛ
በቃ ወደቀች። ከዛ በላይማ ምን ታያለሽ? ወደቀች እኮ። ግን ዋናው point እነሱ ሲወጡ አሳዩ።
ሙሉ ፖሊስ ቤቷ ሲነሳ ረጅም ነው እንትኑ፣ ረጅም እኮ ቪዲዮ ነው። እኔ
No, አልተረዳሽኝም ሀሊማዬ። ከወደቀች በኋላ እኮ ያለው እኮ በቃ አረፈች እህታችን። አላህ ፊርደውስ ልዓላን ይወፍቃት። ከመውደቋ በፊት ዋናው point ኡ ይኸውልሽ ሀሊማዬ፣ የኔ እህት፣ ዋናው point ኡ እያልኩ ያለሁት ከመውደቋ በፊት እሷን አላሳዩም። ገባሽ? እሷን አላሳዩም። ከስር ብቻ delivery ሰዎች ይታያሉ። ይቺ ልጅ ሰው እየታገላትም ሊሆን ይችላል። ገባሽ? እነሱ ለማስቆም፣ አንድ ሰው ራሱን ለማጥፋት እኮ የሞከረ ሰው ማንም ሰው አያስቆመውም። እጃቸውን እያብለበለቡ አየሽ። ስለዚህ ከሰውም ጋር እየታገለች ሊሆን ይችላል ራሷን ለማትረፍ፣ ወላሁ አለም። እሷን ግን በቪዲዮ ከመውደቋ በፊት እዛ የቆመችበት ቦታ ላይ የታየ ቪዲዮ የለም አይደለም? አላየሽም አይደለም?
አላየሁም። ምናልባት እሱን መጠየቅ እችላለሁ። ሙሉን
አሁን ይኸውልሽ ሀሊማዬ፣ ዋናው መያዝ ያለብሽ ይኸውልሽ ዋናው መያዝ ያለብሽ በቃ ሀሊማዬ፣ ዋናው መያዝ ያለብሽ እኔ እህቴ ስትወድቅ አየኋት እንጂ ከመውደቋ በፊት እዛ ጋር ማን እየታገላት ይሁን ራሷን ራሷ ጥላ ይሁን ያየሁት ነገር የለም። ይሄንን አንድ መጠየቅ አለብሽ። ይሄን ብትጠይቂም ይሄን ውጤትን ብታገኚ እዚህ ውስጥ ያላችሁ በሙሉ ያቺ ደላላ ግን ለዚች ልጅ ህይወት መጥፋት ተጠያቂ እንደምትሆን እንዳትረሱ። ይሄን ብቻ ነው ማለት እንፈልገው። በምንችለው ነገር ይቺ ልጅ በዱባይ ህግ በፖሊስ ትጠየቃለች፣ ትያዛለች፣ ትጠየቃለች። የልጅቷን ድምፅ የላከችውን ድረሽልኝን አስቀምጡ። እሱ ይሄን እንዳትረሱ አስቀምጡ። ልጅቷ ድረስ ይሄንን ግን ሀሊማ እንዳትረሺ እሺ። ከመውደቋ በፊት ያለውን ቪዲዮ አላየሁም ብላ ትጠይቅ።
አሲያ ይኸውላችሁ
መጠየቅ እችላለሁ። ቪዲዮውን ሙሉውን አቋርጦ ከመውደቋ በፊት ያለውን ማየት እችላለሁ ወይ ብዬ መጠየቅ እችላለሁ።
አሊማ ማለት የሰራችውን ስራ ማንም አልሰራውም። በጣም ጠንካራ ጎበዝ እህት ናት። እጅግ በጣም አታውቃትም ልጅቷን። አጋጣሚ ሰማች። በሰማችው ነገር መኪናዋን አንቀሳቅሳ ቤተሰቦቿን ይዛ ከ5 ቀን በላይ ትልቅ ስራ እየሰራች ነው። ዛሬ ቴክኖሎጂ ወንድሞቼ፣ አንድ የሞተ ሰው 10 ዓመት ሆኖት ቢቀበር ድጋሚ ከመቃብር ወጥቶ ማን እንደገደለው የሚናገር የፖሊስ የምርመራ ቴክኖሎጂ ላይ ያለ ነው። ያጀማ ከዚህ በፊት ታስታውሳላችሁ። አንድ ልጅ አዲስ አበባ ላይ ጫካ ወስዶ አንጠለጠሏት፣ አንገቷን አንጠለጠሏት። ፖሊስ ወስዶ ምርመራ አደረገ። ምርመራ ሲያደርጉ ጫካ ወስደው አይደለም አንጠልጥለው የገደሏት። መጀመሪያ ቤት ላይ ደፍረው ቀጥቅጠው ገለው ነው ወስደው የሰቀሏት፣ ራሷ አልጠፋች እንዲባል። ይህ ምርመራ ወጥቶ መጨረሻ ላይ በምርመራ ገዳዮቿ ተይዘዋል። ይቺ ልጅ ከፎቅ ትውደቅ፣ ሬሳዋ ይጣል፣ ሰው ይገፍትራት። ወላሂ ነው ምላችሁ፣ ፖሊስ ጉዳዩን ወስዶ በደንብ ከመረመረው የልጅቷን ሞት ከመሞቷ በፊት ትደብደብ፣ ትደፈር፣ አጠቃላይ ዝርዝሩን ዛሬ ቴክኖሎጂ ወንድሞቼ ረቋል፣ በጣም ረቋል፣ ይቻላል። አሁን አሊማን የሚያግዛት ሰው በፈቃደኝነት ወንዶች
መሐመድ፣ አዎ እሱን ጠይቅልኝ።
እስቲ ወንዶች አሊማንን ያግዛታለሁ የምትሉ ዱባይ ያላችሁ እንደው የእህቴ ሞት ነው ብላችሁ በፈቃደኝነት ቃል ገብታችሁ ብታግዙ ወንዶች ካላችሁ እባካችሁ 5 ቁጥር ጻፉልን። አሁን የምናደርገው ጭቅጭቅ
ሴት እንኳን የለም።
ሀሊማ
ሁለት አብሮኝ የሚመጡ አሉ። ምንም ማለት መናገር እንኳን
እኛም እኮ ሰማናቸው። አሊማ አማርኛቸው ራሱ አይገባሽ ማስያ ቢገቡ ራሱ ጥሩ ተናጋሪዎች አይደሉም፣ ምስኪን ናቸው። ምንም ማድረግ አይችሉም። አሁን ማን ነው እስቲ
ሀሊማ ላደረግሽው ነገር አላህ ታገኘዋለሽ። ቀላል ነገር እንዳይመስልሽ እየሰራሽ ያለሽው ሀሊማ።
Mama, because Jesus not with me.
ሀሊማ እያረግሽ ያለሽው ነገር ቀላል ነገር አይደለም። አላህ ይርዳሽ። አላህ ስብሓነሁ ወተዓላ ይጠብቅሽ። ግን ይሄ
ግዴታዬ ነው፣ እንደ ዜጋ ግዴታዬ ነው። ግን እዚህ ጋር አሁን
ሪች ዱባይ ነው ያለሽው?
ሰው ተጣላሽ ብሎ ሰው እናስታርቅ ተብሎ 10,000 15,000 እንትን ሆኖ ቁጭ ብሎ ያያል። አሁን ህይወት ነው እዚህ ጋር፣ ህይወቷ እንኳን ጠፍቶ ደሟን እናጽዳው፣ ማን እንዴት እንደሞተች እናጣራ እንኳን ሲባል አንድ ሰው ከውስጥ ሆኖ እንኳን እንደው ልርዳሽ፣ በምን ልተባበርሽ እችላለሁኝ። አሁን እኮ financial እየጠየቅን አይደለም እኮ። በ group ሆነ ስትሄድ እና ብቻዬን ሆኜ ስሄድ ያለው approach ይለያያል።
ሪች ዱባይ ነው ያለሽው እህታችን ሪች ገብተሻል። Okay። አሁን አሊማን የሚያግዛት ሰው ነው የምናደርገው። ሙቤ፣ አሁን ዛሬ ማድረግ ያለብን እዛ ያሉ ሴቶችም ወንዶችም
እነ ማሜ የት አሉ? እነ ማሜ፣ እነ አንዋር የት አሉ?
Okay።
የዱባዮች ወንዶች።
ታሜ በዚህ ጉዳይ ይተባበረናል እንዴ ሙቤ?
እኔ እንጃ፣ ታሜንም እያየሁት አይደለም። ታሜ ሰሞኑን አሞኛል ሲል ነበር። እስኪ ካለ share አድርጉለት።
ያ ነው። እኔ ልውጣ። እሺ ሙቤ አየ። ለማንኛውም ሀሊማ አላህ ይርዳሽ ሱብሓነሁ ወተዓላ። እዚህ ውስጥ ያላችሁ በሙሉ የደላላዋ ነገር መረሳት የለበትም ሙቤ። እሺ። እና ሬሳው ደግሞ ሬሳው መላክ አለበት። ሬሳው መላክ አለበት። ከመላኩ በፊት በዱባይ መመርመር አለበት። ሬሳው እዛ መቀበር የለበትም። አሁን ቶሎ ብለው እዛ መቅበር ነው የሚፈልጉት።
አይ።
አዎ።
እሱ reject ተደርጓል።
በቃ ጥሩ። እና ግን ከመላኩ በፊት በዱባይ ራሱ ፖሊስ ቢመረመር በጣም ጥሩ ነው። አሁን አንቺ እንዲታይልኝ ስላልሽ፣ ፎቶ ስለላክሽ that's አንድ እርምጃ ነው። ገብቶሻል አይደለም? ምክንያቱም ያያታል። ሌላው ግን ሀሊማዬ አደራ አደራ ምልሽ ነገር ከቻልሽ ቪዲዮውን ከመውደቋ በፊት ልጅቷ ብቻዋን ቆማ ይሁን ሰው ገፍትሯት ይሁን ከማን ጋር እየታገለች እንደሆነ ያየሁት ከስር የቆሙ ሰዎች እና እሷ ስትወድቅ እንጂ እሷ በቆመችበት ሰዓት ያለውን፣ ምክንያቱም ካሜራ ካለ ታውቂያለሽ፣ አረብ ሀገር ላይ በየቦታው ነው ካሜራ የሚያደርጉት። ያን part ለምንድን ነው ያላሳዩት? ገባሽ? ስለዚህ ያንን ጠይቂ። እሱ አዎ።
ለማንኛውም ከታች አለውያ ትባላለች የደላላዋ ስም። የአባቷን ስም አውቀሸዋል ሀሊማ? የደላላዋን ስም?
አላውቀውም። ስሟ አለውያ ነው። የአባቷን ስም ግን አላውቀውም።
አሁን እየጠበቅን ያለነው ከታች ወንዶችም ሴቶችም ዱባይ ነው የምኖረው፣ ይሄን ነገር መተባበር እፈልጋለሁ ብላችሁ ጻፉና
አድራሻዋን ጭምር፣ የእንትኗን የደላላው አድራሻዋን ጭምር የምትይዥው ደግሞ ደላላዋን ለመጠየቅ so simple ነው። በዱባይ ሕግ እኔ ዱባይ ተቀምጫለሁኝ አውቀዋለሁኝ። Simple ነው። Voice ኡን ይዘሽ ይቺ ደላላ እንደዚህ ሰዎች ታመጣለች፣ ይቺ እህቴ እንደዚህ ገብታ ነበረ ድረሽልኝ ስትላት ነበረ አልደረሰችላትም፣ ይኸው ልጅ እህቴ በመውጫ ላይ ደርሳለች ብሎ መጠየቅ ይቻላል። ሙቤ ማስጠየቅ ይቻላል። ግን ሀሊማ ብቻዋን መሆን የለባትም። ሰዎች ያስፈልጓታል። ሀሊማ ይሄን ያህል የተጓዘችው ብቻዋን ነው። አላህ ይርዳሽ ሱብሓነሁ ወተዓላ። ሰዎችን አስገባና መርዳት የሚችሉ ከእሷ ጎን መቆም የሚችሉ ሙቤ።
መርሐባ። ይኸው እነ ናስርም share እያረኩላቸው ነው። እስኪ ታሜንም እንግዲህ።
እድሪስ ዱባይ ነው ያለው። 5 ቁጥር ጽፈ ነበር። እስኪ በድጋሚ አረጋግጥልኝ። ዱባይ ነው የምትኖረው?
ኧረ አሉ እኮ ዱባይ ላይ በጣም ብዙ ልጆች አሉ። ዛሬ የት እንደጠፉ አላውቅም። እነ ማሜ እነ አንዋር የት ሄዱ? የት ገቡ?
ቤተሰቦቿም አላህ ሶብሩን ይስጣቸው። እውነት እህቶች እዛ ሀገር ላይ እየሄዱ እንደዚህ አይነት ስቃይ እየደረሰባቸው እውነት ለብዙ ሰው መማሪያ ነው መሆን ያለበት። ደላሎች ለ1000 ድርሃም እና ለ5000 ድርሃም፣ እኔ በስነ ስርዓት እዛ ሆኜ አንዴ የድሬዳዋ ልጅ እዛ ገብታ ቤተሰቦቿ ስልኳን ሰጥተውኝ አንድ ልጅ ጋር ደውዬ ያለኝን ስለማረሳው ነው ሙቤ። አስወጣት ይችን ልጅ እቤት ውስጥ ልጁ በሽተኛ ልጅ አለ እና ሊደፍራት ይፈልጋል። ገባ? እና ቤተሰቦች ደግሞ በቃ it's okay ብለው ignore አድርገዋል። ልጅቷ ደግሞ ይሄን ነገር ለቤተሰቦች ትናገራለች። ደውዬ ስነግረው ምን እንዳለኝ ታውቃለህ? 3 ወር ከቆየች በኋላ ነው፣ 2 ወር ከቆየች በኋላ ነው መቀየር የምችለው። ልትደፈር እኮ ነው ይቺ ልጅ እያልኩት ማለት ነው። እና ታዲያ እኔ ገንዘብ ከየት አመጣለሁ? ገንዘብ መክፈል አለብኝ አላለኝም። You see፣ ለገንዘብ ተብሎ ብዙ እህቶቻችን አደጋ ላይ ይወድቃሉ ማለት ነው። ምክንያቱም የከፈሉትን local ኦቹ የከፈሉት ብር እንዳይመለስ ማለት ነው። ይሄ መቆም አለበት። ገባ? እነዚህ ደላሎች በስነ ስርዓት እህቶችን ካስገቡ በኋላ ችግር ካለባቸው መቀየር ካልቻሉ፣ ሙቤ፣ መቀየር ካልቻሉ ይሄን ስራ ማቆም አለባቸው። የዱባይም ህግ ያስቆማቸዋል። ልንገርህ፣ እንደዚህ ማድረግ የማይችሉ ከሆነ የዱባይ ህግ ራሱ ያስቆማቸዋል። በጣም ብዙ እህቶች ላይ ነው እንደዚህ አይነት ግፍ የሚደርሰው ሙቤ፣ በጣም ብዙ እህቶች ላይ እንጂ ኢትዮጵያውያኖች ወላሂ ስራ እንኳን ቢበዛባቸው ሌሎች ችግር ከሌለባቸው ድረሱልኝ አይሉ። ስራ እንኳን ቢበዛባቸው ነው የምልህ። ምክንያቱም ለስራ ነው የወጡት ኢትዮጵያውያኖች። ሁሉንም ነው የምነግርህ። ስራ እንኳን ቢበዛባቸው ስራቸውን ጫና አድርገው እራሳቸውን እያለቀሱም ቢሆን ይሰሯታል። ሌሎች ችግሮች ግን ካሉባቸውና የማይችሉት ከሆነ ነው ድረሱልኝ የሚሉት። ይሄን ደግሞ ማስተካከል አለባቸው። ያለበለዚያ እንደዚህ አይነት እንትኖች የተከፈቱ መዘጋት አለባቸው። ዱባይ ላይ ድምፅ እናሰማለን፣ ወላሂ ድምፅ እናሰማለን። በአረበኛም በእንግሊዝኛም እንናገራለን።
የኢትዮጵያውያኖች እዛ አገር ላይ ያሉ እነዚህ እንትን ይሄ ደላላዎች እንዲያዘጉ ማለት ነው። Local ኦች እንዲያዘጉት ነው የምናደርገው። ምክንያቱም ችግር ሲደርስባቸው እንዳይከፍቱ፣ ሁለት ደግሞ 3 ወር ከሰራችሁ በኋላ እናስጠፋችኋለን እንደሚሉ ስራቸውን በሙሉ ነው የምንናገረው፣ እምቢ ካሉ ማለት ነው። ምክንያቱም ለህግ መቅረብ አለባቸው። ለእህቶቻችን ካልደረሱላቸው አምጥተው ወርውረዋቸው ሰው ቤት እያለቀሱ፣ አንዷ ገጠር ውስጥ ወስደዋት፣ እኔ እዛ ሀገር ያጋጠመኝን ነው የምነግርህ። ጸጉር ቤት ውስጥ እኔ ጋር ጸጉር ቤት ውስጥ መጣች አሰሪዋ፣ አናግሪያት ልጄን ብላ ሰጠችኝ። አናግሪያት ብላ ሳናግራት አማርኛ ነው የምታወሪው እያለች አለቀሰች ልጅቷ ማለት ነው። Local ዋ እኛ ጋር ጸጉር ቤት ልትሰራ መታ ነው። አላህ ምስክሬ ነው። ከዛ ምን አለች? የት እንዳለሁ አላቅም አለች። የት እንዳለሁ አላቅም አለች። ያመጣችሽ ማናት? እንግዲህ እሷ ሰላም በያት ብላ ነው፣ አበሻ አለችኝ ብላ ነው የሰጠችኝ። ገብቶሃል አይደል? የት እንዳለሁ አላቅም አለች። ያመጣችሽ ማናት ስላት ስደውልላት ጆሮዬ ላይ ዘጋችብኝ አለች። ጆሮዬ ላይ ዘጋችብኝ። ሌሊት እምተኛው አለች፣ የምትተኛው 4 ሰዓት ነው። 24 ሰዓት ውስጥ 4 ሰዓት ነው የምትተኛው ይቺ ልጅ ማለት ነው። የስራ ማአት ማለት ነው። እሷ ቤት ሰርታ ሴትየዋ ቤት፣ ልጇ ቤት ደግሞ ትሰራለች ይቺ ልጅ። ያም ሆኖ ችላ ነው ግን አንድ ሰው የሌለበት ቦታ ነው ያለሁት አለች። እባክሽን አንድ ቀን እንኳን እናንተ ጋር እንድታመጣኝ ንገሪልኝ አለች። እያለቀሰች ነው ልጅቷ የምታወራው። ሙቤ፣ ይሄን እንኳን ችለው ይኖራሉ ልልህ ስራን፣ ፍጋትን፣ ልፋትን ገባ። ግን ግፍ ከደረሰባቸው፣ ስቃይ ከደረሰባቸው፣ መደፈር፣ አንዳንድ ችግሮች ከደረሰባቸው አይችሉም። መመታት፣ እየጠጡ የሚያሰቃያቸው ደግሞ እኮ local ብቻ እኮ አይደሉም እዛ ሀገር ላይ እኮ ሙቤ፣ መስሪዎች አሉ፣ ልብናኔዎች አሉ፣ የሌላ ዜጎች እኮ አሉ እኮ እዛ ሀገር ላይ፣ ገባ። Local ጋር ብቻ አይደለም እኮ፣ እነዛ ጋር ከተዋቸው ጸጥ ይሏቸዋል፣ ignore ያደርጓቸዋል። ስለዚህ ይሄ መስተካከል አለበት። ደላላዎች ይሄንን ነገር ማስተካከል አለባቸው። ዝም ልንል አይገባም። ስለዚህ የዚችን ነገር መጨረሻውን እንትን በሉና ኢንሻአላሁ ተዓላ በምንችለው ነገር ለእህቶቻችን ድምፅ እንሆናለን። ዝም ብለን ይሄንን አንቀመጥም፣ ግፍ እየደረሰባቸው።
በትክክል አሱ፣ በትክክል እኔም ይሄን ነው የምለው። ለምን የዚች ልጅ ሞት እንደዚህ ተደባብቆ ተሸፋፍኖ ካለፈ እቺ ልጅ voice አለ እርዱኝ፣ ለደላላው ደውላ በተደጋጋሚ ከዚህ ቤት አስወጪኝ። ደላላዋስ እንዴት በእሷ ስልክ ቤተሰብ ጋር እንዴት እንደደወለች፣ ስልክ የተደወለበት ደግሞ የደላላዋ ዘመድ ነውና ለምንድን ነው እሱስ ቀርቦ ማናገር ማይፈልገው? ደላላዋ ለምን አትመጣም? ይሄ ፎቶ ደግሞ ከየት መጣ? እህትየው እዚች ጋር ቀርባ የተናገረችው እኔ ፎቶ ሞባይል ላይ መቼ እንደተላከ አላውቀውም፣ ፎቶን አላየሁትም። እንዴት አንድ ሰው ሞባይሉ ላይ ስል ፎቶ ተልኮለት ፎቶ ሞባይሉ ላይ ያለ አያውም? ምን አይነት ነገር ነው? ቅድም ቀን ላይ የእሷ ሞባይል ላይ የልጅቷ ሞባይል ነው፣ ትመጣለች ማታ ትናገራለች ተባለ። እዚህ ጋር ደግሞ የሚነግሩን ሌላ ነገር። ለምን ይሄን ፎቶ እስከ ዛሬ አላወጡትም? ዛሬ ለምን ተሰጠን? ፖሊስ ጋር ከተሄደ በኋላ። ስለዚህ ሀሊማ ነገ ፖሊስ ጋር በስነ ስርዓት ሂደሽ ልጅቷ እንዴት እንደወደቀች ማለሽ ስራ አለብሽ። እንግዲህ ሰሞኑ 5 ቀን ረፍት ነበረሽ። በረፍትሽ ቀን እንግዲህ አክስቷ አሲያ አክስቷ ነው ሂዳ ከቤቷ ወስዳ
አንድ ነገር ልበልህ። ይቺ ልጅ እናት አባቷ ወልደው አሳድገዋታል። ከሀገሯ የወጣችው አንድ ነፍስ ማለት ቀላል ነገር አይደለም። ለቤተሰቦቿ ሺ ናት ይቺ ልጅ። ያቺ ደላላ ግን ድረሽልኝ እያለች ያን ሁላ ጥሪ ስታቀርብላት ignore አድርጋታለች። እያንዳንዱ ሰው ቤት የሚሰራ እህቶች፣ ወንድሞች አረብ ሀገር ላይ ያሉ የ1000 ነፍስ ነው የያዙት። አንድ ነፍስ አይደለም የያዙት። መርሳት የሌለብህ ማለት ነው። ይቺ ልጅ አስራ ምናምን አመት፣ 20 ምናምን አመት ቤተሰቦቿ እንዴት ሆነው እንዳሳደጓት አላህ ብቻ ነው የሚያውቀው። እንደ ቀላል ነገር ግን ደውላ በልጅቷ ስልክ ልጃችሁ ሞታለች ብላ አረዳች። ያን ሁላ ግን ችግርና ስቃያን ግን ignore አድርጋ ተቀምጣለች። ይሄንን ደግሞ ዝም ልንል አይገባም። አንድ ነፍስ ቀላል አይደለም። ድሃ ስለሆነችና ማንም ደራሽ ስለሌላትና ረሃብ ላይ ነኝ እያለች እዛ ጭንቅ ውስጥ መከራ ውስጥ ሆና መድረስ የምትችለውና ማናገር የምትችለው ማንን ነበረ? ያችን ደላላ ብቻ ነበረ። ለምን? ሌላ ሰው ማግኘት ስላልቻለች ነው። ደላላ ignore አረገቻት። ይሄ የግፍ ግፍ ነው። የግፍ ግፍ ነው።
ደግሞ የሚገርምሽ ነገር አሱ፣ የሚገርመው ነገር አጎቷ ኢትዮጵያ ላለችው ደላላዋ ልጅቷ እኔ ጋር እየደወለች አድኑኝ፣ ከሞት አድኑኝ እያለች ነው። እባክሽን ስላት ምንድን ነው ያለች ታውቂያለሽ? ልጅቷ ከስራ አውጥተን ሌላ ቦታ ቀይረናታል፣ አብሽር፣ ከዛ ካለችበት ቦታ አውጥተን ቀይረናታል ብለዋታል። ለአጎቷ voice ሁሉ አለ እንደዛ እያለ ነበር። አጎቷ ደውሎ ደላላዋን አናግሯታል። ቀይረናታል በውሸት ብሎ። ለምን? ያችኛዋ እዚህ ኢትዮጵያ ያለችው ደላላዋ ለዛችኛው ደላላ ዘመድ ስለሆነች ስንት ነገር ነው የተደበቀው። የዚች ልጅ ይሄ ነገር ሀሊማ አብሽሪ፣ አንዴ ገብተንበታል።
በደንብ እንትን ማለት
አሰሪዎቿም አጅነብይ ናቸው አይደል? አሰሪዎቿ።
ሰውየው መስሪ ነው። ባለቤቷ ኢማራቴ ናት ሚስት ሴትዮዋ።
ሰውየው መስሪ ነው፣ እሷ ኢማራቲ ነው።
ሰውየው ስልክ ተደውሎ ከኤምባሲ አናገሩት አይደል? ያሉትን ነገር ንገሪያት ሊያስያ፣ ምንድን ነው ያሉት?
አንስቷል። ብዙ information ባይሰጥም የእሱ ምርጫ እሷ እንድትቀበር እዚሁ ለምን አትቀበርም አይነት ነገር አለ።
ኤምባሲ ደውሎ
አትቀበርም እዚህ ቤተሰቦቿ ሬሳ እንፈልጋለን ብለዋል።
ለምን ፈለገ እዛ እንድትቀበር? አዎ፣ አያችሁ፣ ለምን ፈለገ እሷ እዛ እንድትቀበር እሱ?
ኧረ መቅበር አይችልም ሙቤ። የሳውዲ አረቢያ የዱባይ መንግስት አጅነቢዮችን መቅበር አይችልም፣ መብትም የለውም። ለኤምባሲ ሳያሳውቅ የመቅበር መብት ፈጽሞ የለውም። ይሄ የታወቀ ነው።
ወደ ኤምባሲው የጠየቀው ኤምባሲውም reject አድርጎታል። ከትላንት ወዲያ እኛ ፊት ነው የተደወለው እና
አይችሉም፣ አይችሉም፣ መቅበርማ አይችሉም። ምን አባታቸው ይቀብራሉ? የሰው ሰው መቅበር አይችልም። በህጉ መሰረት ኤምባሲ ያሳውቃሉ። አለይኩም ሰላም።
ወአለይኩም ሰላም።
ሰላም ናችሁ? አሲያ እንዴት ናችሁ?
አልሐምዱሊላህ። አልሐምዱሊላህ።
እኔ የምለው እኔ አሁን አንድ ያልገባኝ ነገር አለ። ሀሊማን መጠየቅ የምፈልገው ምንድን ነው፣ ኤምባሲ በዚህ ርቀት ያህል ከሄደ ሰውየውን እስከ ማናገር ድረስ ከደረሰ ትክክለኛ የፖሊስ ማስረጃውን አሁን ቅድም አሲያ እንደገለጸችው ትክክለኛ የሆነው አሁን ለምሳሌ CC ካሜራ ከሆነ ከአንድ ቦታ አይደለም፣ ከኋላም ከፊትም ይኖራል أكيد። እና ስለዚህ ለምን ይሄኛውን ነገር አንቺ push አድርገህ አሁን I think ይመስለኛል ወይ ከቤተሰብ ውክልና ያለው ሰው ይመስለኛል further ሄዶ መጠየቅ የሚችለው። ስለዚህ ይሄንን ለምን አይደረግም? አሁን እየጠየቁ ያሉ ሰዎች አንቺም ጋር ወይንም ሌላ ሰው ተጨምሮ ትክክለኛ የሆነውን ነገር። ሌላው ደግሞ ምንድን ነው፣ ሙቤ እንዳለውም እቺ ደላላ በምንም በምንም ተብሎ መቀጣጫ መሆን መቻል አለባት። በምንም ማለት ነው። እዛ ያለ ሰው አውጥቷት ቢሆንም أكيد ደግሞ እዛ ያላችሁ አጅማን አካባቢ ያለ እንትን ሰው ምንድን ነው ይሄ ኤጀንሲዎች ያውቋታል፣ ይተዋወቃሉ። አብዛኞቹ ደላሎች ይተዋወቃሉ። ስለዚህ እችን ልጅ ያቅርቧት፣ ያለችበትን አድራሻ ቦታዋን ያቅርቧት። እንደተባለው ማሲያ በአረብኛ ሰርተሽ ያለውን ነገር ዛሬ መተርጎም ይችላል። ይሄ ሁሉ ከመሆኑ በፊት ልጅቷ ትቅረብና ያለውን ነገር መታ ታስረዳ። ይሄን ለመግለጽ ነው።
ስለ CCTV ው እስቲ ነገ እንጠብቁኝ። ምክንያቱም CCTV ው እኔ ራሴ ነኝ ያስቆምኳቸው ሙሉን ማየት ያልቻልኩት። ምናልባት ቢቀጥል ኖሮ ሙሉን process ያሳይ ይሆናል። እኔ አላይ እሱን ማየት ስላልቻልኩኝ ነው። ልክ መውደቋን ልክ ስታይ አትችይም እና በአንዴ እንትን አልኩኝና በቃ shock።
ማየት ያለብሽ ከመውደቋ በፊት ነው። ከወደቀች በኋላ ምንም አይሰራልሽም። በቃ ወደቀች እኮ፣ ከወደቀች በኋላ ምንም አይጠቅምሽም። ከመውደቋ በፊት ያለውን part ግን ከማን ጋር ትታገል ነበር፣ ራሷን ራሷ ናት የጣለችው የሚለው፣ አዎ፣ እሱም part ነው ማየት ያለብሽ። ከወደቀችማ በኋላማ ወደቀች እኮ በቃ። ከዛ በኋላ ያለውን አይደለም፣ ከዛ በፊት የነበረውን ነው ማየት ያለብሽ። ሌላው ደግሞ የዚህችኛዋ የደላላዋ ነገር ዝም አይባልም ሙቤ። እነዚህ ሁለት ነገሮች ሬሳው ወደ ቤተሰቧ ይሄዳል ተብሏል። የምንችለውን ነገር አንድ ላይ ሆነን ተደርጎ ቤተሰቦቿ ጋር ይሄዳል። ይሄ ግን ሙቤ አሁንም ሁላችሁም እዚህ ውስጥ ያላችሁ ማለት ነው ወላሂ ለሌሎችም እህቶች ወንድሞች ምርመራው ግድ ይላል። ኢንሻአላሁ ተዓላ ሀሊማን እንግዲህ የሚረዳትን ሰው አላህ ያርግላት። ከሬሳው ከመላኩ በፊት በዱባይ ራሱ መታየቱ ሙቤ ይኸውልህ አልዓይን ላይ አንዱ ልጅ ከስራ ቦታ ነው ሰላም አላትና ፍልስጤማዊ ነው፣ እሷም ፍልስጤማዊ ናት። ሰላም ብሏት ይዟት ወጣ፣ ይዟት ወጣ ሄደ። ከዛ ከስንተኛው ቀን በኋላ አልተገናኙም። ጠፋች፣ ልጅቷ ጠፋች። ይፈለጋል ይፈለጋል ይፈለጋል። I was there፣ mall ውስጥ ነው እያልኩ ያለሁት፣ ሞል ውስጥ ሰራ ነበረ። ከዛ ስትፈለግ ስትፈለግ የለችም። ከስንት ቀን በኋላ ሲመረመር እሱ አብሮ ከቤተሰብ ጋር ያፈላልጋል ልጅቷን ማለት ነው። እሱ አብሮ ያፈላልጋል። የሚገርምህ ሲመረመር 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 አንድ ሰው እሱ ይሄ ልጁ እጮኛዋ ማለት ነው ይዟት ወስዷት desert ወስዷት እዛ ገሏት እዛ አሸዋ ላይ ቀብሯት መኪናው ይቀረቀርበታል። አሸዋው ላይ ሲቀረቀር ይሄ የተፈጠረ ነገር ነው የምነግርህ። ሲቀረቀር ልጅቷን እናውቃታለን። ምክንያቱም ሞል ውስጥ ነበር የምትሰራው ማለት ነው። ከስራ ቦታ ወስዷት ነው ሞል ውስጥ እንትን ላይ ይሄ reception ላይ ነበር የምትሰራው። ከዛ ቀብሯት ከቤተሰብ ጋር ያፈላልጋል ማለት ነው። ለካ መኪናው ሲቀረቀርበት የሆነን ሰው ደውሎ መተህ መኪና የዚህ desert መጥቼ ለመዝናናት መኪና የተቀረቀረብኝ ብሎ ጓደኛውን ይጠራዋል። ሌላ ሰው ሄዶ ከዛ ከጫካ ይወስደዋል። እሱም ማለት ነው። ፖሊስ ታውቅ የለ ዙሪያውን አይደለም የሚመረምረው። ሲመረምር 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 አንደኛው ጓደኞቹንም የእሱንም ጓደኞች ሲጠይቅ አንደኛው ጓደኛው እንዲህ እንዲህ ከዚህ ቀን በፊት መተው ውሰደኝ ብሎኝ ከ desert ወስጄዋለሁ ይላል። እጮኛው እኮ አብሮ እኮ እያፈላለገ ነው። ከዛ ሙቤ ወላሂ ነው የምልህ ሄደው እዛው ቦታ ላይ ሲፈለግ ሬሳዋ እዛው አሸዋ ውስጥ ቀብሯታል። ገሏት እዛው ቀብሯታል። እጮኛ የሞት ፍርድ ነው የተፈረደበት። የሞት ፍርድ ነው የተፈረደበት ልጁ ገዳዩ የሞት ፍርድ። እንግዲህ እጮኛዋ ሊያገባት የነበረ ማለት ነው። ስለዚህ ይሄ ቀላል ነገር አይደለም። ካሜራውን በደንብ እይ ያልኳት ለምንድን ነው፣ ዙሪያው ላይ ያለውን ሰው ታግሏትም ሊሆን ይችላል። እነዚህ ሰዎች ደግሞ ድረሱልኝ እያለች ስትል ስለነበር ወላሁ አለም ሙቤ ለህይወቴ።